باب آداب الجلوس في المقبرة والمشي فيها። ቀብር ውስጥ ቀብር ውስጥ እንዴት መቀመጥ እንዳለብን ስርዓቱንና والمشي فيها ቀብር ውስጥም እንዴት አድርገን ነው መንቀሳቀስ ያለብን። ቀብር ውስጥ እንሄዳለን ልንቀብር የሞተውን ሰው፣ ላኪን ከዚያ በፊት የተቀበረው መቃብር አካባቢ ላይ ስለምንሄድ እዚያ አካባቢ ያለው ስርዓት ያስፈልገዋል። በላዩ ላይ መሄድ ይቻላል። ያንን መጠበቂያ ግድ ነው። እንዴት ነው የሚሆነው? አጠባበቁስ እንዴት ነው? የኛ ሀገር ሰው ምንም ሳይማር የዚህን አዳብ ያወቀው ይመስላል። በጣም ጥንቃቄ እንደሚያደርጉ ነው የማውቀው። እኔ በደረስኩበት ቦታ ያየሁት በጣም ጥንቃቄ አለው። የሚገርመው ግን ለሕዱ ላይ ነው ያለው። አሁን በለሕድ ላይ ደረጃ ስለሆነ የሚቀበረው እኛ ሀገር ጋር ለሕዱ ወደዚህ ነው የሚወጣው። አፈሩ የሚሞላው ምን ላይ ነው? ጎድጓዳው ላይ ነው። አሁን ሰው መቆም የሚፈራው ምኑ ላይ ነው?
ለህዱ ላይ ነው
ጉድጓዱ ላይ አይቆምም። ጉድጓዱ ላይ አይቆምም፣ ቀብር ነው ብሎ ስለሚያምን። ግን ጀናዛው ያለው ምን ላይ ነው? ወደዚህ ወጣ ያለው ላይ ነው። እርግጥ አብረው ገባ አድርገው ነው ከነለሕዱ ነው የሚካበው።
የሚካበው እኮ ለህዱ ወደ ውስጥ ገብቶ ነው።
ካብም አይዘውም፣ ሁሉም አይዘውም፣
ይዘዋል
ጉድጓዱን ነው የሚያተኩሩበት።
ይደለባል ስለሚባል አረ ይዘዋል
ሰርጡን አይይዘውም፣ ጠቅልሎ አይይዘውም።
እዚህ እሷ ነው ጥንቃቄ ልታደርጉበት የሚገባው እሱ ላይ ነው።
በደንብ ይዘዋል።
በራ እብን ዓዚብ ምን ይለዋል? قال خرجنا مع رسول الله صلى الله عليه وسلم في جنازة رجل من الأنصار فانتهينا إلى القبر ولم يلحد بعد። ነብዩ ጋር عليه الصلاة والسلام አንድ አንሳሪ ሙቶ እሳቸው ጋር ወደ ቀብር ሄድነ፣ ገና ለሕድ አልተሰራም። فجلس رسول الله صلى الله عليه وسلم مستقبل القبلة وجلسنا معه። ነብዩ ሰለላሁ ዐለይሂ ወሰለም ተቀመጡ፣ ወደ ቂብላ ፊታቸውን ዙረው እኛም እሳቸው ጋር ዞርነ ነው። ቀብር ላይ ሆኖ ጀናዛን ለመቅበር የሚጠብቁ ሰዎች ቂብላ ቢቅጣጩ ይወደዳል ማለት ነው። ወላ ሙሳደፋ ነው? ለምን ይታወቃል? ነብዩ ሰለላሁ ዐለይሂ ወሰለም እዚህ አካባቢ መሰራት ያለበትን ነገር እያስተማሩ ከሆነስ ወደ ቂብላ ዞሮ መቀመጡ ጥሩ ነው። ሱና አይደለም ለማለት ምንም ችግር የለባችሁም የሚል ኃላፊነት የሚወስድ ማንም የለም። ነብዩ ሰለላሁ ዐለይሂ ወሰለም ወደ ቂብላ ዞሩ፣ ሶሐባዎች ምንም አልጠየቁም። እሳቸው ጋር አብረው
ሁሉም ሰሃባ ወደ ቂብላ ዞሮ ተቀመጠ ማለት ነው ያስይዛል። እዚህ
አዎ አብሮ የነበረው ፈጀለሰ ረሱሉላህ ወጀለስና ማዐሁ።
ያ ሁላ ወደ ቂብላ ዞሮ ተቀመጠ ማለት ነው።
እንዲያውም እኛ እኮ አሁን ቂብላ ነው የሚቀመጠው። ማንም ሰው እኮ እዚያ ስንሄድ
አይ
አረ
በየዛፉ ስር
ከበዋል የሚቀመጡት አሁን በሌላው አዴታቸው
ዙሪያውን ከበን ነው ነሽ ቁርአን የምንቀራው።
ሲቀራ ነው ሲቀራ የሚቀራ ከሆነ ቁርአን የሚቀራ ሶላት የሚባል ከሆነ ነው ሶላት የሚባል ነው።
ሌላውማ የዛፍ ላይ የተሰብስቦ የዛፍ ጥላት እያለ
አለበለዚያ መስጂድ የሆነ መስጂድ ላይ ሄደህ ጀናዛ የምትጠብቅ ከሆነ ወላ የሆነ ቦታ ላይ የሚጠበቅ ከሆነ መስገጃ ላይ ሁሉም እየመጣ ቅብላውን እየያዘ ነው የሚጠብቀው። ተሎ ነው ከተባለ በተለይ
ኧረ አይደለም፣ ነብዩ አለይሂ ሰላቱ ወሰላም ሰሃቦቻቸው አብረዋቸው ሲቀመጡ እሳቸው ቁጭ ይላሉ፣ ወደ ቂብላ ዙረው ከበዋቸው ነው የሚቀመጡት ይላል።
ከቦ ነበር የሚቀመጠው።
በሌላ ቦታ ላይ።
ይሄ ሌላ ቦታ ነዋ። ይሄ ግን فيه دليل على شوكاني فيه دليل على أنه لا فيه دليل على استحباب الاستقبال في الجلوس لمن كان منتظرا دفن الجنازة. طيب እኔ እቺ ደስ ብላኛለች ከተቻለች። አቡ ሁረይራ رضي الله تعالى عنه قال قال رسول الله صلى الله عليه وسلم لأن يجلس أحدكم على جمرة فتحرق ثيابه فتخلص إلى جلده خير له من أن يجلس على قبر.
ፎቶ
فቀብር ላይ ከመቀመጥ ይልቅ እፍም ላይ ተቀምጦ ልብሱን ጨርሶ ወደ ቆዳው ቢደርስ ይሻለዋል። እፍም እሳት ላይ ተቀምጦ ልብሱን በሙሉ ጨርሳ ያች እሳት ወደ ቆዳው ደርሳ ቆዳውን ብታቃጥለው ይሻለዋል ቀብር ላይ ከመቀመጥ። ቀብር ላይ መቀመጥ ትልቅ ወንጀል ነው። لا يجوز الجلوس على القبر ማለት ነው። ይሄን አሳልፈናል ባለፈው ሐዲስም فكأنما جلس على جمرة ብለዋል ሌላ ሐዲሳቸው ላይ فكأنما جلس على قال نافع كان ابن عمر يجلس على القبور. عبد الله بن عمر كان يجلس على القبور.
ለምን
عبد الله بن عمر مع أنه كان شديد التحري في متابعة الحبيب صلى الله عليه وسلم كان يجلس إلى النافع. ما أدري والله، الله أعلم. مخالفة الصحابي لما روي لا لما روى لا تعارض المروي. ራሱ عبد الله بن عمر ይህንን አውርተዋል ክልክል መሆኑን፣ ግን እሳቸው ደግሞ ይቀመጡ ነበር ብለዋል አለ። على كل حال ሐራም ነው ይሄ የአብዱላህ ብን ዑመር ወይ እጅቲሃዳቸው ነው ወይም ضعيف ሊሆን ይችላል አይታወቅም። عمرو بن حزم قال رآني رسول الله صلى الله عليه وسلم متكئا
አላከብሬ ነው።
ኧረ አላ የለኝም።
አላ ቀብሪን ነው።
እኛ ጋር አለ።
متكئا على قبر ቀብር ላይ ተደግፈው ተደግፌ ያዩኝ። فقال لا تؤذي صاحب هذا القبر،
لا يؤذي لا يؤذي
لا تؤذي صاحب هذا القبر የዚህን ቀብር ባለቤት ለምን አዛ ታደርገዋለህ? أو لا تؤذيه አዛ ታድርገው። دليل لما ذهب إليه الجمهور من أن المراد بالجلوس القعود عليه وفيه بيان علة المنع من الجلوس عن التأذي. አዛ ይሆናል አሉ ነብዩ صلى الله عليه وسلم። نوعية الأذى አናውቅም። نوعية الأذى ለአሁን ዱንያ ላይ አንድ ሰው ሲቀመጥብህ ሲደገፍህ እንደሚያስቸግርህ ነገር ነው ወይስ ሌላ አዚ ያለው አናውቀውም። ግን አዛ አታርግ ብለዋል ነብዩ صلى الله عليه وسلم። አዛ ማድረግ የለብንም።
ለፍዙና እናንተ ምንድን
لا تؤذي لا تؤذي
ምን ታዲያ በዶቢራ በእንትን ማምጣቱ ነው።
አይ لا تؤذي لا تؤذي صاحب هذا القبر እና أو لا تؤذيه ብቻ ዝም ብሎ
እኛ ጋር የሚለው لا يؤذى صاحب هذا القبر أو لا تؤذيه ነው የሚለው።
لا يؤذى ጥሩ አነጋገርና ሰውየው በጣም እንዳይሰማው እንደ ሙባሸረተን ከነብዩ صلى الله عليه وسلم አንተ አዛ ታደርጋለህ እንዲህ ከሚባል እንደው የቀብር ባለቤት እኮ አዛ አይደረግም ካሉ ያለበት ወዲያው ድንግጥ ይላል አይደል?
صاحب هذا القبر እያሉ
ላላ አዛ لا يؤذى ካሉ እኮ ሰውየው ያለበት ቀስ ብሎ ይነሳና አብሮ ለሁላችንም ምክር ነው ይመስለዋል። ግን ስማ لا تؤذيه ካልከው እኮ خلاص قصمت ظهره። المهم ሪዋያ ነው። ነብዩ صلى الله عليه وسلم አንዳንድ ጊዜ እንዲህም ቆጣም ይላሉ፣ አንዳንድ ጊዜ እንዲደበቅ አድርገው ነው የሚናገሩት። በሺር ኢብን አልኸሳሲየቲ በሺር ኢብን አልኸሳሲያ الله أكبر አላቅም። ኸሳሲያ እንግዲህ ሰው ስም ነው። أن رسول الله صلى الله عليه وسلم رأى رجلا يمشي في نعلين بين القبور ጫማውን አድርጎ በቀብሮች መካከል ይሄዳል። እንዲህ بين القبور ታዲያ መሄድ ክልክል ነው እንዴ? بين القبور فقال يا صاحب السبتيتين የጫማዎቹ የፋብሪካው ስም ነው سبتيتين የስብትያ ባለቤቶች ألقهما ጣላቸው አሉት። ألقهما እንዴት አዛ ታደርጋለህ ለማለት ነው። تفسير ذلك في باب تغيير الشيب والمراد بها جلود البقر وكل جلد مدبوغ وإنما قيل لها السبتية أخذا من السبت وهو الحلق لأن شعرها قد حلق عنها. سبت مالت السبتيتين وذلك دليل على أنه يجوز المشي بين القبور بالنعلين.
ሲብት ነው ሲብት ነው
يجوز المشي لا يجوز نوم ولا يختص عدم الجواز.
لا يجوز ነው። على أنه لا يجوز ነው።
لا يجوز على يعني كتاب هون بقى تطلع على أنه لا يجوز نو
እንትን ነው የአረቦቹ አሁን ካብ እንደኛ ሀገር ካብ ስለሌለው ምናልባት በለህድ ላይ መሄድ ስለሆነ
لا يجوز المشي نو على أنه لا يجوز المشي بين القبور بالنعلين ولا يختص عدم الجواز.
እኛ ሀገር እኮ ሸዋ አለ። ታዲያ ሰዎቹ እኛ ሀገር ሸዋ አለ።
ما الفارق بينها؟
ጫካ እየተመነጠረ ነው እኮ እዛ ቀብር የሚቀበረው እና በጣም ሸዋ አለ።
ጉማጫ ስለሌለ።
ጫማ አውልቆ አሁን እዛ ላይ መሄድ ማለት ሰውየው አዛ መደረግ ነው።
እንትኖች ግን ቆፋሪዎች ግን ሲያወጡ አውጡ እያሉ ሽማግሌዎች
لا
በውስጥ ሲገቡ ነው ከቀብር ሲገቡ
እያስወጧቸው አያለሁ።
ምን ጫማ አውልቆ
ሊቆፍር ሲገባ የሆነ በቃ ሊሰራ ሲገባ ጫማውን ውጭ አውጥቶ ወድቆ ነው፣ አያስገቡትም።
ጫማ አውልቆ
ከተቀበረማ
በጫማ አያስገቡትም።
የሰው ቤት አልተገለጫ ነው።
ያ ደግሞ አልታዘዘም። የታዘዘው ቀብሮች ነው እንጂ።
ግን እኛ ጋር አሁን በቀብር መካከል ለመሄድ ጫማ አውጥተህ ሂድ ተተባለ ማለት ነው እሾህ ነው ጨርሶ
አዎ
እኔ የጨነቀኝ በቀብር መካከል መሄድ ለምን ተከለከለ?
ጫካ ነው እኛ ሀገር ቀብር።
በቀብር መካከል በቀብር ላይ ነው እንጂ የተከለከለው በቀብር።
እኔ ስለ አሁን የሚመስለኝ በይነል ቀብረይን እንደው ለህዱ ስለሚገኝ አሁን እንደ ሱናው ቀብር ተሆነ ካብ የለውም አይደለም እንዴ? የኛ ሀገር ካብ እንኳን በነሽ ሰይድ ሀገር አላውቅም እንጂ በእኛ ሀገር አካባቢ ለህዱን አስገባ ተብሎ ሆን ተብሎ ማለት ነው ካቡ ተለህዱ ውጭ ግድግዳ ነው እንትን ማለት ለምን ተላይ አፈር ተጫነው ይናዳል እየተባለ ማለት ነው።
ጨርሶ ይይዘው
ለህዱን ይዛል ካቡ ውስጥ ገብቶ
እንደዛ ለማለት ለምሳሌ አንድ ከቀብሩ ሌላኛው ሲቀበር ምሳሌ በዛ በቂብላ በኩል ከሆነ የሚጨመረው ማለት ነው በጣም ይሸሻል።
እንዳይቆፈር ራሱ
ይሄ ለህዲ ቦታ ነው እየተባለ በጣም ይሸሻል።
ለህድና እንዳይገናኝ ተብሎ ማለት ነው ሸት ተብሎ ነው። እንደገና ሁለተኛ ለህዱን አስገባ አስገባ ወደ ኋላ ጎት ጎት እየተባለ እኛ ሀገር ሆን ተብሎ ነው።
ሻምል ሁሉም አይገባም።
እንግዲህ የአንቱ ስራ ሀገር ነው።
ወደ ሲካብ ሌላ ይገባል።